በዓል ነው። ሁለቱ ቀን 28ኛው ቀን የወላጅቱ፣ 29ኛው ቀን ደግሞ የተወላጁ ነው ይሉና በነገው ቀን ማህሌትም ቢቆም ያው እንግዲህ አባታችን አሉ። ነገ ቢቆም መልክዓ ማርያም ነው አይደል? አባ አሉ በ28 ሲሆን ማለት ነው። ለአማኑኤል መልክዓ ማርያም ነው የሚቆመው። መልኩ የሚቆም መልክዓ ማርያም ነው። የሚጸነጸለውም ወለደት ወለደች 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 የሚል ነው። ከነገ ወዲያ ነው ተወለደ የሚል ደግሞ ይሄ ምንድነው? አንድ አይነት ነው። ነገር ግን ምስጋናው በጣም ከመብዛቱ የተነሳ መድቦ መድቦ ለመናገር ሌላ ነገር የለውም። ክፍል ክፍል ሰጥቶ ለመናገር ነው። እና ገና ማለት ዘውቱ ልደት ማለት ነው። ገና ማለት በሌላ ትርጉም የለውም። እና የእመቤታችን በዓል ነው። አሁን እመቤታችን በቤተ ክርስቲያናችን ስለ ድንግል ማርያም የሚሰጠው ትምህርት ሁለት ነገሮች መሰረት ያደረገ ነው። አንደኛ እንደሚታወቀው እግዚአብሔር ለአዳም የሰጠው ተስፋ ትርጉም ያገኘው በእመቤታችን አማካኝነት ነው። እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ዘከማኪ እመ። እግዚአብሔር ዓለሙን ሁሉ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ አሻተተ፣ ፈለገ ፈለገና ወኢረከበ ዘከማኪ እመ፣ እንዳንቺ ያለ እናት አላገኘም። እንግዲህ በቅዱሳን እግዚአብሔር ያድርባቸዋል፣ በጻድቃን እግዚአብሔር ያድርባቸዋል፣ በመላእክት እግዚአብሔር ያድርባቸዋል፣ በሰማዕታትም እግዚአብሔር ያድርባቸዋል። በእኛም እንዳቅማችን እግዚአብሔር ያድርብናል ብለን ነው የምናምነው። በእመቤታችን ግን እግዚአብሔር አደረባት ብለን አይደለም የምናስተምረው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ነው። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም ማን ነበረ? እግዚአብሔር ነበረ። እግዚአብሔር ነበረ። ልብ አድርጉ። እግዚአብሔር ነበረ ወይም እግዚአብሔር ነው ያልነው እግዚአብሔር ያም ቃል ምን ሆነ ብለናል? ስጋ ሆነ። በመጀመሪያ በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ማን ነው ሰማይና ምድር የፈጠረው? እግዚአብሔር ነው። በመጀመሪያ ማን ነበረ? ወደ አዲስ ኪዳን ስንመጣ በመጀመሪያ ሰማይና ምድር ማን ፈጠረ? ስለ ሰማይና ምድር የፈጠረ ማን ነው? እግዚአብሔር ነው ማለት ነው። ወደ አዲስ ኪዳን ስንመጣ በመጀመሪያ ቃል ነበረ። ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃልም ራሱ ደግሞ ማን ነበረ? በእግዚአብሔር ዘንድ ነበረ። አንድ አብን ሲያመለክት ነው። እንደገና ደግሞ ራሱ ደግሞ ማን ነው? ቃል ራሱ ማን ነው? እግዚአብሔር ነው። ያ እግዚአብሔር ነው ያልነው ቃል ደግሞ በአዲስ ኪዳን ምን ሆነ? ስጋ ሆነ። ስለዚህ ሰማይና ምድር የፈጠረው እግዚአብሔር ነው፣ ከድንግል ማርያም የተወለደው ማለት ነው። እና እመቤታችን የምትከበርበት ምክንያት አንደኛው የድህነታችን ምክንያተ ድህን ነው የሚላት መጽሐፉ፣ የድህነት ምክንያት ማለት ነው። እንግዲህ ሁልጊዜ የምንናገረዋለን፣ ዛሬም እንደግመዋለን። እመቤታችን ሁለመናዋ ድንግል ነው። ሁልጊዜ እኛ በልማዳችን ድንግልና የምናውቀው ታውቃላችሁ፣ ወንድ ከሆነ ከሴት ያልደረሰ፣ ሴት ከሆነች ከወንድ ያልደረሰች ማለት ነው። ነገር ግን ድንግልና ይሄ ብቻ አይደለም። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ሁለት የውስጥም የውጭም ድንግልና፣ የሐሳብም የተግባርም ድንግልና። እንደውም ሊቃውንት ሲናገሩ የእመቤታችን ድንግልና አራት አይነት ነው ብላ ያስቀምጡና አራቱ አይነት ድንግልናዎች የአይን፣ የርእይ፣ የጆሮ፣ የሰሚ፣ የገሲስ፣ የእጅ፣ የአጼኖ፣ የአፍንጫ። ሰው ድንግልናውን በእነዚህ ምክንያት ያጣል። እንደሚታወቀው እኛ ቅድም እንዳልኩት ድንግልና ማጣት እናውቀዋለን፣ ምንም ማብራሪያ አያስፈልገው። ነገር ግን እመቤታችን ዓይኗ ድንግል ነው፣ ጆሮዋ ድንግል ነው፣ አፍንጫዋ ድንግል ነው፣ እጇ ድንግል ነው፣ ልቧ ድንግል ነው። ከራስ ፀጉሯ እስከ እግር ጥፍሯ ድረስ ሁለመናዋ ድንግል ነው። በእሷ ተቃራኒ የሔዋንን ታሪክ ስትመለከቱ ሁለመናዋ ድንግልናዋን ያጣው ሁለመናዋ ነው። እንዲያውም በስጋዊ ግንኙነት ገነት ሔዋን ከአዳም ጋር ግንኙነት አደረገች ይላል መጽሐፍ ቅዱስ። ከገነት ከወጡ በኋላ ነው አዳም ሔዋንን አወቃት። ከዛ ወዲህ ልጅ ወለደች ነው። ከዛው በገነት እንዲህ ያለ ስጋዊ ግንኙነት አልነበረም። ነገር ግን ሔዋን የሴትነት ክብሯን ክብረ ንጽህና የሚባለውን በገነት ባታጣም ሌሎች የስሜት ሕዋሳት ድንግልናው፣ ለምሳሌ የበለሱን ፍሬ ስትመለከት ዓይኗ ድንግልናውን አጥቷል። የሰይጣንን ቃል ስትሰማ ጆሮዋ ድንግልናውን አጥቷል። በለሱን በእጇ ስትቆርጥ እጇ ድንግልናውን አጥቷል። በመላሷ ሰይጣንን ስታነጋግር አንደበቷ ድንግልናውን አጥቷል። ወደ በለሱ ስትገሰግስ እግሯ ድንግልናውን አጥቷል። በጠቅላላ የስሜት ሕዋሳት በጠቅላላ ድንግልናቸውን አጥተዋል ማለት ነው። ምክንያቱም ሔዋን ሰይጣን መጥቶ የሰማይና የምድር ንግስት ሔዋን ደስ ይበልሽ ሲላት ምንድን ነው ያለችው? እንዲህ ይሆን ይሆን እንዴ እንዴት ነው ብላ ደስ ፈቃድ ነው ደስ አላት ነው የሚለው መጽሐፍ የታሪክ ሊቃውንት ሲናገሩ። እመቤታችን መልአኩ መጥቶ በድንግልና ጸንሰሽ በድንግልና ትወልጃለሽ ሲላት እፎኑ ይከውነኒ ዘኢየአምር ብእሴ፣ ወንድ ሳላውቅ እንደምን ይሆንልኛል ያለች። አሁን የጆሮ ድንግልና የልብ ድንግልና ማለት ይሄ ነው። ስለዚህ እመቤታችን አንደኛው የምትከበርበት የምንወድበት ምክንያት እንደውም በቤተ ክርስቲያናችን ከስላሴ ቀጥሎ ያለውን ምስጋና ደረጃ እየሰጠን አይደለም። ከስላሴ ቀጥሎ ያለውን ምስጋና የምንሰጠው ለእመቤታችን ነው። ምክንያቱም ሰማይና ምድርን የፈጠረ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ እግዚአብሔር፣ አይዳሰስ አይጨበጥ የነበረ እግዚአብሔር፣ አይታይ የነበረ እግዚአብሔር፣ ረቂቅ እግዚአብሔር፣ ሕያው እግዚአብሔር፣ ዘላለማዊ እግዚአብሔር፣ ከስሜት ሕዋሳት ቁጥጥር ውጭ የሆነ እግዚአብሔር በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስትመለከቱ ነቢዩ ኢሳይያስ ከፍ ባለ እግዚአብሔርን ዖዝያን በሞተበት ዓመት እግዚአብሔር ከፍ ባለ በነጭና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። ሱራፌል ዙሪያውን ከበውት ነበረ። የልብሱ ዘርፍ ምኑ ሞልቶት ነበረ? መቅደሱን ሞልቶት በሉት። የልብሱ ዘርፍ መቅደሱን ሞልቶት ነበረ።
የልብሱ ዘርፍ
ልብሱ አይደለም የሞላው፣ ምኑ ነው የሞላው? ዘርፍ የምትባለው የቷ ነው? ይቺ ናት አይደል? ይቺ ብቻዋን ምኑን ሞልታ ነበር? መቅደሱን ሞልታ ነበር። ሱራፌል ደግሞ መላእክት ዙሪያውን የከበቡት መላእክት ዓይናቸውን ሞልተው ለማየት ስላልቻሉ በሁለት ክንፋቸው ፊታቸውን ይጋርዱ ነበር፣ በሁለት ክንፋቸው እግራቸውን ይጋርዱ ነበረ፣ በሁለት ክንፋቸው ደግሞ ከጽንፍ እስከ ጽንፍ እየበረሩ ያመሰግኑት ነበረ። ሳያዩት ሲያመሰግኑት ይኖሩ ነበረ። ዓይናቸውን ሞልተው ሊያዩት አልቻሉም። ፊታቸው በፊቱ በልበ ሙሉነት በፊቱ አይቆሙም ነበረ። እመቤታችን ግን ፊቱን ማየት አይደለም፣ በቤተልሔም ሲወለድ እጭኗ ላይ አስቀምጣ በእጆቿ አቅፋ በከንፈሯ እየሳመች በዓይኗ እያየች ወደ ግብፅ ስትሄድ ደግሞ በጀርባዋ አዝላው ሄዳለች። ማንን ነው? እግዚአብሔርን። መላእክት ዓይናቸውን ሞልተው ሊያዩት ያልቻሉትን እግዚአብሔርን። ቅድም ስንናገር የልብሱ ዘርፍ ምኑ ሞልቶት ነበር ብለናል? መቅደሱን ሞልቶት ነበር። አሁን ደግሞ በቤተልሔም ዋሻ ከድንግል ማርያም ሲወለድ ያ ረቂቁ ሲገዝ፣ ሕያው ሟች ሲሆን፣ ዘላለማዊ ጊዜያዊ ሲሆን፣ ምድራዊ ሰማያዊ ሲሆን፣ የማይወሰነው ሲወሰን፣ የማይታየው ሲታይ፣ የማይዳሰሰው ሲዳሰስ፣ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ያለ እግዚአብሔር፣ ሰማይን በከዋክብት በፀሐይ በጨረቃ ያስዋበ ያስጌጠ እግዚአብሔር፣ ምድርን ባዝሪቱ በአትክልቱ በአበባው ያስዋበ እግዚአብሔር፣ የእኛን ቆዳ በጠይም በቀይ በጥቁር ቆዳ ያስዋበ እግዚአብሔር አሁን የሚለብሰው አጥቶ በበረት ብርድ ሲያንሰፈስፈው ጠብለለቶ በአጽም በጨርቅ ጠቀለለችው። ቅድም በብሉይ ኪዳን ምን ብለን ነበረ? የልብሱ ዘርፍ ምኑ ሞልቶት ነበረ? መቅደሱን ሞልቶት ነው። አሁን በሐዲስ ኪዳን ግን በእኛ ፍቅር ምክንያት እኛን በመውደዱ ምክንያት የእንኳን መቅደሱን ሊሞላ አካሉን እንኳን አልሞላ ብሏት በጨርቅ ጠቀለለችው። በሌላ ቋንቋ ሕያው የማይራበው እግዚአብሔር ተራበ፣ የማይጠማው እግዚአብሔር ተጠማ፣ የማይወሰነው እግዚአብሔር ተወሰነ፣ የማይታየው እግዚአብሔር ታየ፣ የማይዳሰሰው እግዚአብሔር ተዳሰሰ። ምድር ዙፋን ሰማይ ዙፋኑ ምድሩ የእግሩ መረገጫ የነበረችው እግዚአብሔር አሁን እንኳን ለእግሩ መረገጫ የሚወለድ እንኳን ቦታ አጥቶ በበረት ተወለደ። ይሄ ሁሉ ምስጢረ ስጋዌ ምስጢረ ተዋህዶ የድህነት ምስጢር የተከናወነው ደግሞ በማን በኩል ነው? በድንግል ማርያም በኩል ነው ማለት ነው። ስለዚህ ስለ እመቤታችን የመጀመሪያው የምናመሰግንበት ምክንያት በዚህ አሁን በነገርኳችሁ ምክንያት ነው። የድህነታችን ምስጢር የተፈጸመበት። እሷም ደግሞ ቁጥብ ክት እናት ነበረች። እንዳልኳችሁ አንደበቷ ቁጥብ፣ ዓይኗ ቁጥብ፣ ሁለመናዋ ቁጥብ። ክርስቶስ እኮ ሙት ሲያስነሳ አይታችሁ በወንጌል ላይ አይታችሁ እንደሆነ እናቱ እሙሰ ተዐቅብ ዘንተ ኩሎ ነገር፣ እናቱ በልቧ ይሄን ነገር ምን ታደርገው ነበር? ትጠብቀው ነበር። ታያለች። ሙት ያስነሳል። በ30 ዓመት በህፃንነቱም ገና ህፃኑ ሲጫወት ጭቃውን እያድቦለቦለ እፍ እያለ ወፍ እያደረገ ያበረው ነበረ። በወንፊት ውሃ እየቀዳ ያመጣ ነበረ። በጨረር ላይ እየረገጠ ይሄድ ነበረ። ብዙ ተአምር ያደርግ ነበረ። እናቱ ግን በልቧ ምን ታደርገው ነበር? ትጠብቀው ነበር። እንደው በየመንደሩ እየዞረች አይኔ እኮ ጭቃውን ወፍ አደረገ፣ ጭቃውን ልጄ እኮ ጭቃውን ወፍ አደረገ፣ በወንፊት ውሃ መጣ፣ ጨረሩ እየረገጠ እንዲህ ብላ ቀባጣ ለፍላፊ እናት አይደለችም። ይሄ በሔዋን የተበደልነውን የተካስነው በእሷ ነው። አዳም ቅድም እንዳልኳችሁ ሔዋን አንደበቷ ቁጥብ አልነበረም፣ ጆሮዋ ቁጥብ አልነበረም፣ ዓይኗ ቁጥብ አልነበረም፣ እግሯ ቁጥብ አልነበረም፣ እጇ ቁጥብ አልነበረም። እሷ ባለመቆጠቧና ክት ባለመሆኗ ምክንያት ተዝረክርካ አዝረከረከችን፣ እኛንም ጎዳችን፣ እኛንም በደለችን። ድንግል ማርያም ደግሞ አንደበቷ ቅድም እንዳልኳቸው ድንግል ነው፣ ጆሮዋ ድንግል ነው፣ ልቧ ድንግል ነው፣ ዓይኗ ድንግል ነው፣ ሁለመናዋ ድንግል ነው። ስለዚህ በቤተ ክርስቲያናችን ለእመቤታችን የሚሰጠው ምስጋና ሁለተኛው ረድፍ ላይ ያለ ይሄ እንግዲህ እንደው ከእግዚአብሔር ጋር እየተጋራች ነው እያልኳቸው አይደለም። በትክክል ትረዱኛላችሁ ብዬ አምናለሁ። ሌሎቹ እንደሚያስወሩት አይደለም። እኛ በፍጡርና በፈጣሪ መካከል ያለው ልዩነት እናውቀዋለን። ባለውለታችን ናት፣ ምንም ጥያቄ የለውም። ነገር ግን ለፈጣሪ የምንሰጠው ምስጋና ለምንሰጠው ፈጣሪ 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 ነው። ፈጣሪ ዘላለማዊ ነው። ፈጣሪ ምስጋናውን ከማንም ጋር አይጋራም። እግዚአብሔር የወደዳቸው ሰዎች ደግሞ የሚገርማቸው ነገር በመጽሐፍ ቅዱስ እንኳን ድንግል ማርያምን ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ማለት ነው ምዕራፍ 1 ቁጥር 18 ላይ በቅዱሱ ተራራ ብሎ የደብረ ታቦርን ተራራ ቅዱስ ብሎታል ቅዱስ ጴጥሮስ። ልብ አድርጉ። ተራራውን ምን ስለሆነ ነው ቅዱስ የተባለው? ኢየሱስ ክርስቶስ አምላክነቱን ስለገለጠበት ነው። በዛ ተራራ ላይ ከነበሩ ደቀ መዛሙርት ደግሞ አንዱ ማን ነው? ቅዱስ ጴጥሮስ ነው። በኋላ ቅዱስ ጴጥሮስ መልእክት ሲጽፍ በደብረ ታቦር ስለተከናወነው ምስጢር በዓይኑ ያየውን በጆሮ የሰማውን በተግባር ያረጋገጠውን ለኛ በወረቀት ሲያሰፍርልና ለኛ ሲያቆየን ምን አለ? በቅዱሱ ተራራ ላይ ከሱ ጋር አሳለን። አሁን ቅዱስ የተባለው ማን ነው? ቅዱስ የተባለው ማን ነው? ተራራ ቅዱስ ይባላል አይባልም? እስኪ ንገሩኝ። እንዴ ተባለ እኮ አሁን አላልኳችሁም እንዴ? የትኛውን ተራራ በየቦታ ነጭ በሬ ጥቁር በሬ የሚታረድበት ርኩስ ተራራም አለ እንዴ። ለምሳሌ ድራፍት የተጠመቀበት ውሃና ጸበል የሆነ ውሃ አንድ ነው እንዴ? አንዳንዱ ድራፍት ይጠመቅበታል፣ አንዳንዱ ሻይ ይበጠበጥበታል፣ አንዳንዱ ጫት ይቀምበታል እኮ። አሁን ያ የተረገመ ውሃ ነው እውነቱን ለመናገር። ጠጅ የሚጠመቅበት አለ በየቦታው፣ መርዝ የሚጠመቅበት መርዝ።